ምን ልታዘዝ? ከሀገሬ ወጣሁኝ ያልፍልኛል ብዬ፣ የተመቸ ህይወት ያንን ኑሮ ጥዬ። ኢትዮጵያ እያለሁኝ ቆንጆ ሞዴል ነበርኩ። አሁን አስተናጋጅ ያልፍልኛል እያልኩ። የስራዬን ትግል ስንቱን ልንገራችሁ፣ የሚያዳርቀኝ ሰው ስንቱ መሰላችሁ። አንዳንዱን ልሳደብ ብዙ ልል አስቤ አሳልፈዋለሁ እንዳይቀር ገንዘቤ። ሁል ጊዜ የምትመጣ አንድ ሴትዮ አለች። ገና እንደገባች ትጨቃጨቃለች። እዚህ ቤት ቡናችሁ ምንም አይጣፍጥም። ይሄ ቡና አይደለም፣ ማናጀሩ የለም። መጠጣቱስ ቢቀር ለምን አታውም? ከሰው ሰማሁኝ ወሬ አይደበቅም፣ የምትነጫነጨው ለካ ወድ አይደለም። ቆንጆ ፍቅረኛዋን ከኢትዮጵያ አምጥቶ ፌስቡክ ላይ ተናግራ እንደምታገባው ከአንቺማ ጓደኛሽ ታምራለች ስላለ ከዲሲ አትላንታ ጥሏት ኮበለለ። እና ታዲያ አሁን ምን ይፈጠርላት? ጓደኛዋ እንጂ ባሏን የቀማቻት ምስኪን አስተናጋጅ እኔ ምን ላድርጋት? እንዲያውም ይበላት አስቤ ልሰድባት። እንግዲህ ፈርቼ የሚመጣውን መዘዝ ሁሉም በውስጤ ይዤ አልኩኝ ምን ልታዘዝ። ሌላ ደግሞ አለ parking የሚሰራ፣ በባዶ ኪሱ ዝም ብሎ የሚኮራ። የኔ ቆንጆ እስኪ ምን ይምጣልሽ፣ ስልክሽን ስጪኝ እራት ልጋብዝሽ። ዝም ብለህ ምግብን አታዝም፣ አቀጣጠንህ የጤና አይደለም። እህል ቀምሰህ የምታውቅ አትመስልም። አሁንም ፈርቼ የሚመጣውን መዘዝ ይህንን ትቼ አልኩኝ ምን ልታዘዝ። አንዳንዴ ደግሞ ሀብታም ይመጣል። የ10 ብር አዞ የ100 ያወራል። አሜሪካ ውስጥ ብዙ ቤቶች አሉኝ፣ በዛ ላይ ደግሞ የተማርኩ ሰው ነኝ እያለ ሲያደርቀኝ ናላዬን ሲያዞረኝ፣ ስለዚህ ሁሉ ሀብት እስኪ ማን ጠየቀ? ስለ ገንዘብ ወሬ ስላበዛ ከነ አላሙዲን ጋር አንተንም ባሰሩ። እጅግ ስለፈራው የሚመጣውን ነገር አልኩት ምን ልታዘዝ ምን ይጨመር። እኔ ያልሰማሁት ያላየሁት የለም። ህንዳዊው tip አይሰጥም። ከ Europe የመጣው በ tip አያምንም። የአሜሪካ ነጭ ካፒታሊስቱ ምግብ አብልቼ tip፣ ያን ካፒታሊስት ምግብ አብልቼ tip ም ሰጠሁት። አወይ የኔ ዕዳ ችግሬ ብዛቱ፣ ያልፍልኛል ብዬ ተሸነፍኩ ታሸሁኝ በብርቱ። አለቃዬ ቆምጣጭ፣ customer ኡ አፍጣጭ፣ cashier ው የሚያበሳጭ፣ dishwasher ዋ አሽሟጣጭ። ግን ከስራዬ ደስ የሚያሰኘኝ ሳገኝ customer የሚያናድደኝ ካርዱን ሲሞክር አልሰራ ካለ እጠብቅና ሰው ጸጥ ሲል ጥሩምባ ይዤ ይፋ ይመስል credit card ኡ decline አድርጓል፣ ብዬ ጮኻለሁ ከሰው መሃል። በሉ አሁን ልሂድ፣ customer መጥቷል።